የዚሁ ሳምንት የውጭ ጉዳይ ሚኒስቴር መግለጫም እንደከዚህ ቀደሙ በቃል አቀባዩ በኩል አልተሰጠም። ይልቁንም የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴም በውጭ ግንኙነት ዘርፍ አጽንኦት ያስፈልጋቸዋል ያሏቸው ወቅታዊ ጉዳዮችን አስመልክተው የመንግስትን አቋም አብራርተውበታል። ከሶማሊላንድ ጋር የተደረሰም የባህር በር መግባቢያ ስምምነትን ተከትሎም በጎረቤት ሀገር ሶማሊያ በኩል እየታዩ ይገኛሉ ያሏቸው አሉታዊ እንቅስቃሴዎች ዙሪያም ሰፊ ጊዜ ወስደዋል። ሚኒስትሩም እንደ ሀገር ተፈርታም እንደ መንግስት በርትታ ለመቆም ምርኩዝ አቀባይ የሚያስፈልጋት ሶማሊያም ከ1991 እንደ አውሮፓውያኑ የዘመን አቆጣጠር ጀምሮም በተናጠል የበዛውን ጊዜም በኢጋድ፣ በአሚሶምና በአትሚስም በመሳሰሉ ሰላምና መረጋጋትን ማንበሪያ ማዕቀፎች ጥላ ስር ሶማሊያውያን ለሀገራቸው ያልከፈሉትን የህይወት መስዋዕትነት ዋጋም ኢትዮጵያውያን ስለመክፈላቸው ማነሱ ሚኒስትሩ። ይኸው ለሶማሊያ በሁለት እግሯ መቆም ሲባል የተከፈለ ዋጋ ግን እንደ አስተዳደር መቆጠር ባልቻሉ ባሏቸው አመራሮች ሊንኳሰስ አይገባም ሚኒስትሩ ይቀጥላሉ።
የቆጠብነው ነገር የለም። ሕይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል። ነገር ግን ይህንን አስተዋጽኦ ከቁብ አለመቁጠር፣ መና ለማስቀረት የሚደረግ statement ግን ይኮሰኩሳል። እንደ ኢትዮጵያዊ፣ እንደ አፍሪካዊ እና ሰላም ወዳድ እንደሆነው ሶማሊያ ሕዝብ ደግሞ ያማል፣ painful ነው። ስለዚህ መከላከያ ሰራዊታችን ያደረገውን ተጋድሎ ማንኳሰስን የወጋቸው ሁሉ የንግግራቸው ሁሉ ማዋዣ ሳይሆን ማዕከል እያደረጉት ይገኛሉ። ይህ ተገቢ አይደለም፣ ነውር ነው።
የሶማሊያ ባለስልጣናት የጀመሩት ስም የማጥፋት፣ ለቀጠናው የማይበጁ መንግስታት ጋር የመተባበር መንገድ ሶማሊያን ብቻ ሳይሆን የአፍሪካ ቀንድንም ሊያውክ የሚችል ብለውታል ሚኒስትሩ። እናም የሶማሊያ አስተዳደር በሚጠበቅ የሰከነ ለሀገሩና ሕዝቡ የሚበጅ አካሄድ ስር እንዲጸና መንግስት አጥብቆ ይጠይቃልም አሉ።
መንግስታት እንደ አክቲቪስት ሲሆኑ አደጋ አለው። መንግስታት አስተውሎ ያላቸው፣ አርምሞ ያላቸው፣ የዛሬን ሳይሆን የነገን መመልከት የሚፈቅዱ፣ ለዚህም ዝግጁ የሆኑ መሆን አለባቸው። ይህንን ባህሪ ግን እያየን አይደለም። በመሆኑም ወደ ሰላም ጥረቱ እንዲመለሱና በጋራ ስናደርግ የነበረውን የጸረ ሽብር ትግል አጠናክረን እንድንቀጥል።
በሀገራቱ መካከል ያለውን ልዩነት ለማጠበብ ከናይሮቢ እስከ አንካራ የዘለቀ የንግግርና ሰላማዊ መፍትሄም ጥረት ተደርጓል። ሚኒስትሩ ራሳቸው የዚሁ አካል ነበሩ። ከእነዚሁ ጅምሮች ለሚቀጥሉ ንግግሮችም ኢትዮጵያ ቀናኢ ናት ያሉት አምባሳደር ታየም በኢትዮጵያ በኩል ይኸው የሰላም አማራጭ የተዘጋ በር ተንኳኩቶም ቢሆን ተጠናክሮም ይቀጥላልም ብለዋል።
Our end game መዳረሻችን ሰላም በመሆኑ ወደ ሰላም የሚያስኬዱ መንገዶችን ሁሉ ቢዘጉም አንኳኩተን እንከፍታለን። በእግር ያለመቆም እጣ ፈንታ የሚታያቸው ከሆነ በጎ ፈቃደኝነት በሯን ትከፍታለች። በሌሎች ደጋፊነት የመታበይ ስሜት ካለ until the time ያ መታበይ እስኪ ተነፍስ ድረስ የትዕግስት እና የሰላም ጥረታችን የሚቀጥል ይሆናል።
ሶማሊያን በሁለት እግሯ ለማቆም ለሁለት አስርቶች የቀጠለ የሰላምና ሽግግር ተልዕኮም በመጪው የፈረንጆቹ አዲስ ዓመት ይጠናቀቃል። በምትኩም ኢዩሶም የተሰኘ የድህረ አትሚስ ስምሪት ይቀጥላል። አዲስ ሚዲያ ኔትወርክ ሚኒስትሩን ጠየቀ። ለዚሁ የሽግግር ተልዕኮ የበዛ ድርሻና አበርክቶ ያላት ኢትዮጵያም ሶማሊያን በዘላቂነት ለማረጋጋት በሚሰማራው ይኸው ኢዩሶም የተሰኘው አዲሱ ተልዕኮም አካል ትሆናለች ወይንስ አትሆንም?
Troop አዋጭ አገር ነን፣ ወታደር ያለን አገር ነን። በተለያዩ ሴክተሮች እና አብዛኛውን የያዝነው እኛ ነን። የብዙ ሀገሮች ፍላጎት ኢትዮጵያ ከሌለች whatever it's gained እስከ ዛሬ ድረስ ያለው ግኝት በጎ ነገር ሁሉ ታጥቦ ጭቃ ይሆናል ኢትዮጵያ ከሌለች። የብዙ ሀገሮች ስሜት ይሄ ነው። ምክንያቱም it's all about terrorism, it's not about Somalia itself, it's about international terrorism.
የጸጥታው ጥበቃ ምክር ቤት ኢትዮጵያን የልዑኩ አካል አደረገም አላደረገ ግን በሶማሊያ ምድር የሚከወኑ የአሸባሪ ቡድን አልሸባብም ይሁን የሌላ አካል እንቅስቃሴዎች የብሔራዊ ደህንነቷ ስጋት ሆነው እስከተገኙ ድረስ ሀገር ሉዓላዊነት ደህንነቷን መጠበቂያ ጋሻው በእጇ ይገኛልና ትጠቀምበታለችም አሉ አምባሳደር ታዬ አጽቀሥላሴም በመግለጫቸው።
ተሳተፍንም አልተሳተፍንም ግን የአካባቢ የኢትዮጵያ የ insecurity ወይም ደግሞ የጸጥታ አደጋ ምንጭ መሆን የለበትም። አትሚስ አባል ብንሆን ለእነሱም ለእኛም ይበጀናል፣ ለዓለም አቀፍ ህብረተሰቡም ይበጃል፣ ለ UN ም ይበጃል፣ ለ African Union ም ይበጃል። ካልሆነን ግን የጸጥታ ፍላጎቶቻችን ሁሉ በእጃችን ያሉ ስለሆነ ያለፈው አይነት ትርክት እንደማይደገም ማረጋገጥ ነው የእኛ ኃላፊነት።